እኔ አሁን ከአሁን በኋላ በቃ ስለ ፍሬ ነው በቃ በጣም አሁን እንትን የሚያደርገኝ ስለ ፍሬ በጣም በጣም እያጸለይን ያለው እና እንዴት ነው የሚያጸለይ? በቃ ገላትያ ላይ መንፈስ ቅዱስ እንዲበዛልኝ መንፈስ ቅዱስ መንፈስ ቅዱስ፣ ከዛ በኋላ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ ደግነት፣ ቅድስና ሲባል የለም፣ ማውራትም አይቻልም። በጣም ደስ የሚላቸው ስለ ቅድስና ስንናገር ደስ የሚላቸው ሰዎች እንዳሉ ሁሉ ስለ ቅድስና ስንናገር ደግሞ ፊታቸው የሚጠቁሩ ሰዎች ደግሞ አሉ። አንድ ይሄ ጥሩ ሰባኪ ብለን ያልነው እሱም ጀመረው። ምን እሺ፣ ምን አሁን እዚህ ምን እዚህ church ምን ሰባኪ አለ? እዚህ እኮ church ሰባኪ የለም። ደህና እንደው ወንጌል ያስተምራል ምናምን የምንለው ወንድም እንትና ነበር። እሱም በቃ ገባበት በቃ ምንም ብሎ ስለ ቅድስና የሚናገር ሰው እንደ በቃ እንደሆነ ሌላ ማይነካ ነገር እንደነካ ተቆጥሮ ጆሯቸውን የሚደፍኑ ሰዎች በጣም ብዙ ናቸው። እግዚአብሔር ይርዳን ነው ማለት ያለብን ወንድሞች። ሌላ ሰፈር ስለሌለ፣ ሌላ ሰፈር ስለ ቅድስና ስለማይወራ፣ ሌላ ሰፈር ቅድስና አስፈላጊነቱ ከፍ ስለማይል ስለማይገን ምንድነው እዚህ እናንተ በቃ ምንድነው ትንሽ ለቀቅ ብታረጉት ምን አለ ብላችሁ እንደዛ እንድንሆን መግፋት ያለባችሁ አይመስለኝም። የማያፈራ ዛፍ ይቆረጣል ነው የሚለው። ከፍሬዎቹ አንዱ ደግሞ ቅድስና። ስለ ቅድስና የሚነግረንም ሰው እንዲህ በጎሪጥ ማየት ከምንጀምር እርዳኝ ማለት ነው የሚሻለው። እርዳኝ ብንለው እግዚአብሔር ኃይል ዋናው በኢየሱስ ማመን ነው እንጂ ዋናው በሱ ከሱ ጋር መኖር ነው እንጂ ዋናው ኢየሱስ በልባችሁ። እንግዲህ ሌላ ሰፈር እንደዛ ይባላል። እግዚአብሔር ደግሞ ሕግን ለያዕቆብ ነው የሰጠው። እግዚአብሔር ይመስገን ለእስራኤል ነው የሰጠው፣ ለሕዝቡ ነው የሰጠው። ሌላ ሰፈር የለም። የዘላለም ሕይወት ጉዳይ ነው። ቅድስና ፍሬ ነው። እንዴት ፍሬ አያስፈልግም ብለን መልካም ዛፍ መሆን ይቻላል? መልካም ዛፍ መልካም ፍሬ ማፍራት የግድ ነው። ማቴዎስ ምዕራፍ 12 ከቁጥር 33 ጀምሮ እስከ መጨረሻው ድረስ ያለውን አነባለሁ። እስከ ቁጥር 50 ድረስ እንደዚህ ይላል። ከቁጥር 33 ጀምሮ ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋን መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎችን ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህ የተነሳ ትኮንናለህ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱም ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞን ጥበብ ለመስማት ከምድር ዳርቻ መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያም ወዲያ ይሄድና ከእነርሱ የከፉትን 7 ሌሎችን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ስለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትህና ወንድሞችህ ሊያነጋግሩ ፈልገው በውጭ ቆመዋል አለው።
እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እናቴም እህቴም ነውና አለ ይላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። የመጽሐፍ ቅዱስ ጥናት ነው የምናደርገው። በዚህ ውስጥ ለእኛ ምንድነው ትምህርቱ እያልን ስለሆነ ግልጽ ነገርም ስለሆነ የምንነጋገረው ሁላችንም በእግዚአብሔር ፊት የምንታየው ነገር አለ፣ የምንጠረበው ነገር አለ። ሰዎች ነን። በቃ ሰዎች ስለሆንን የምንታየው ነገር አለና እግዚአብሔር የተባረከ ይሁን። እግዚአብሔር ይረዳናል ብዬ ነው እኔ የማምነው። እንግዲህ ማቴዎስ ወንጌል ምዕራፍ 12ን ቁጥር 33 ነው ያለ ነው እና ቁጥር 33 ላይ ሲጀምር ምን ይላል? ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋን ክፉ አድርጉ ይላል። በጣም ገርሞኛል። እኔ የምርጫው ጉዳይ አሁን ምንድነው ዛፉ የሚያፈራው የሚለውን ነገር አስቀምጠ ነው የምርጫው ጉዳይ ነው። ለምን ይሄን አለ? አሁን እግዚአብሔር ክፉ ክፉ የሚያፈራ ይፈልጋል ወይ? እዚህ ላይ ምንድነው የሚለው? መልካም ዛፍ በፍሬዋ ትታወቃለች አለ። እንግዲህ የዛፍ ምንነቱን በፍሬው ነው የሚታወቀው። እሱ አንድ ራሱን የቻለ ክፍል ነው። ግን ሌላኛው ምን ይላል? ዛፏን መልካም ፍሬዋን መልካም አድርጉ፣ ወይ ደግሞ ዛፏን ክፉ ፍሬዎቿን ክፉ አድርጉ ይላል። እና ሶስት ነገሮች በአንድ ቁጥር ላይ ታስረዋል። አንደኛ የዛፍ ምንነት በፍሬው ነው የሚታወቀው የሚለው፣ ሁለተኛ ደግሞ ዛፏን መልካም ፍሬዋንም መልካም አድርጓል፣ ወይ ደግሞ ዛፉን ክፉ ፍሬውንም ክፉ አድርጓል። እንዴ እኔ በቃ እግዚአብሔር ዛፉን መልካም ፍሬውንም መልካም አድርጉ፣ ከዛ ውጭ ያለው ነገር አይጠቅምም ብሎ ይላል ብዬ ነው የኔ እንግዲህ ግምት። ምክንያቱም ዛፏን ክፉ ፍሬዋን ክፉ ለምን ምን ይጠቅማል እሱ ነው? ከእግዚአብሔር እንደዛ ነገር እንትን አታረጉም። እና እግዚአብሔር ግን እንደሱ እያለ ነው ያለው። እግዚአብሔር አያችሁ በጣም ለምን እንደሆነ አላውቅም፣ መጽሐፍ ቅዱስ ላይ በተለያዩ ቦታዎች ላይ እነዚህ ሁለት ቦታ የሚጫወቱ ሰዎች በጣም በእግዚአብሔር ፊት ጥሩ አስተያየት የለም። ወይ ጥሩ መንገዱ ላይ ቁም፣ ወይ ደግሞ መጥፎ ላይ ቁም። ሁለቱን እያጣቀስክ መኖር አትችልም። ዛፏ መልካም ፍሬዋም መልካም፣ ወይ ዛፏ ክፉ ፍሬዋም ክፉ በቃ እንጂ ክፉ ውስጥ የክፉ ዛፍ ይዛችሁ መልካም ፍሬ ሊፈራ አይችልም። መልካም ፍሬ ይዛችሁ ደግሞ ክፉ ፍሬ ለማሰብ ለማፍራት አታስቡ። ወይም ዛፏን መልካም ፍሬዋን መልካም፣ ወይ ደግሞ ዛፏን ክፉ ፍሬዋን ክፉ አድርጓል። አንዳንዴ በጣም ከባድ ነገር ነው። Church ውስጥ ሆነን ይሄ በጣም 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 ውስጤን የሚበላኝ ነገር ነው። ይሄ አንዳንድ ጊዜ ሰዎች ሲደክሙ ለመጸለይ ያመቻል። በደንብ በቃ ክፉ ነገር እያፈሩ በቃ ሲሆን ለመጸለይ ያመቻል። እግዚአብሔር ይባርካቸው። መልካም ፍሬ የሚያፈሩትም እግዚአብሔር ይባርካቸው፣ አብዝቶ እንዲያፈራ እንጸልይላቸዋለን፣ አጠገባችን አሉ። ክፉ የሚያደርጉትም ደግሞ ጌታ ሆይ ከዚህ ከክፉ ዛፍነታቸው አስተካክላቸው፣ ክፉ ፍሬ ከሚያፈሩበት ነገር ለውጣቸው እንላለን። ግን in between ያሉ ሰዎች በጣም አስቸጋሪ ናቸው። ዛፍ ይመስላሉ፣ መልካም ፍሬ መልካም ዛፍ ይመስላሉ፣ ግን የሚያፈሩት ክፉ ፍሬ ነው። አይ ይሄን አልፈልገውም አለ እግዚአብሔር። መልካም ዛፍ መስሎ ክፉ ፍሬ የሚያፈራ፣ ክፉ ዛፍ መስሎ መቼም መልካም ፍሬ ደግሞ የሚያፈራ የለም። እግዚአብሔር ይባረክ። ግን እንዲህ በቃ ስታዩት ክፉ የሚመስል ግን ፍሬው መልካም ነገር የሚያፈራ ምናልባት ይገኝ እንደሆነ አላውቅም፣ ስንት እንደሚሆንም አላውቅም። ግን እንደዚህ አይነት አካሄድ እግዚአብሔር አይመቸውም። በእግዚአብሔር መንግስትም እንዲህ አይነት ነገር አይፈለግም። እግዚአብሔር ይርዳን። ወደ አንዱ ሁኑ ነው የሚለው። ጌታ ኢየሱስ ይባረክ። እዚህ ላይ ትንሽ ሰፊ አድርጌ ማስታወሻ እያያዛችሁ ለምትናገሩ ሰዎች ወደ እኔ ትንሽ ጊዜ ወሰድኩና እነዚህን እንትኖች ቆጠርኳቸው። በክርስትና ውስጥ ፍሬ የማያፈሩ ሰዎች አሉ።
ፍሬ የማያፈሩ ሰዎች አሉ። እንደዚሁ ስቆጥራቸው ወደ 6 አካባቢ አይነት ነው የመጡልኝ። ፍሬ የማያፈሩ አሉ። መልካም ፍሬ የሚያፈሩ አሉ። ክፉ ፍሬ የሚያፈሩ አሉ። አራተኛ ማፍራት ያለባቸውን የፍሬ አይነቶች የማያውቁ አሉ። ምን ምን አይነት ፍሬ ነው ማፍራት ያለብን የሚለውን ነገር የማያውቁ ደግሞ አሉ። መጽሐፍ ቅዱስ ውስጥ የፍሬ አይነቶች አሉ። ብዙ ሰው የሚያውቃት ያቺ ገላትያ ላይ ያለችዋን የመንፈስ ፍሬ የምትባለዋን ነው። ግን አሉ ሌሎችም። እግዚአብሔር ይባረክ። ከዛ በኋላ በአራተኛ በአምስተኛ ደረጃ ላይ ደግሞ ፍሬዎችን በከፊል ደግሞ የሚያውቁ አሉ። የዚህ ፍሬ የዚህ ፍሬ የዚህ ፍሬ እያሉ የተወሰኑትን የሚጠሩላችሁ ሰዎች ታገኛላችሁ። በመጨረሻ የምታገኙት ደግሞ ፍሬዎቹን በሙሉ የሚያውቁ ደግሞ አሉ። እግዚአብሔር ይባረክ። ፍሬዎቹን በሙሉ የሚያውቁ አሉ። ከፍሬዎቹ ደግሞ የተወሰነውን ብቻ የሚያፈሩ ደግሞ አሉ። አውቀው በከፊል የሚያውቁ አሉ። ሁሉንም የማያውቁ አሉ። ከፍሬው ደግሞ የተወሰኑትን ደግሞ የሚያውቁ አሉ። እና እነሱን ሁሉ ካያቸዋቸው ወደ 7 ደረጃ ሊደርሱ ይችላሉ። አንደኛውን ከሌላኛው ጋር ካጠጋጋነው 6 ይሆናል። ለዚህም የራሱን ቦታ ከሰጠነው ወደ 7 አይነት ይደርሳሉ ማለት ነው። ከየትኛው ነን ነው? ከየትኛው ነን ነው? ፍሬ በእግዚአብሔር ቃል ውስጥ ያሉ የፍሬ አይነቶችን ሁሉ እናውቃለን ወይስ በከፊል ነው የምናውቀው? የምናፈራውስ ሁሉንም አይነት የፍሬ አይነቶች እያፈራን ነው ወይስ በከፊል ነው የምናፈራው? ወይስ ክፉ ፍሬ የምናፈራንን? እነዚህ ሁሉ ማፍራት የሚገባንን የምናውቅነን የማናውቅነን በከፊል የምናውቅነን? እነዚህን ነገሮች ሁሉ እንግዲህ ማሰብ ያስፈልጋል። የተወሰኑትን ላንሳ። መጽሐፍ ቅዱስ ስለ ፍሬ ሲያነሳ ሁሉንም እንግዲህ የፍሬ አይነቶች ካወቅናቸው በኋላ ጌታ ሆይ እርዳኝ፣ እኔ ይሄኛው እንግዲህ በተወሰነ ደረጃ አለኝ፣ ይሄኛው አለኝ፣ ይሄኛው አለኝ፣ ይሄ አለ፣ ይሄ ግን የለም ለማለት ያሉትን የፍሬ አይነቶች ማወቅ ያስፈልጋል። ጌታ ኢየሱስ ይባረክ። ቅድም እንደተገለጸው የመንፈስ ቅዱስ ፍሬ የሚባል አለ። ያ ከፍሬዎች አንዱ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ እንዲሄድ ብትፈቅዱ ማቴዎስ ወንጌል ምዕራፍ 3 ቁጥር 8 እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ አብርሃም አባቴ አለን እንደምትሉ አይምሰላችሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይችላል። እግዚአብሔር የተመሰገነ ይሁን። አሁንም ሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። እዚህ ቦታ ላይ መልካም ፍሬ የማያደርግ ዛፍ ሁሉ ይጣላል በሚለው ላይ እዚህ ቦታ የተጠቀሰው ንስሐ ነው። የንስሐ ፍሬ ነው። ለንስሐ የሚገባ ፍሬ አድርጉ ብሎ ይህንን መልካም ፍሬ፣ መልካም ዛፍ፣ መልካም ፍሬ፣ ይህንን ፍሬ የማያፈራ ደግሞ ወደ እሳት ይጣላል ይላል። ከፍሬዎች አንዱ ትንሽ በመንፈሳዊ ሕይወት እያደግን የመሄድን ሲመስለን በጣም በቃ ጊዜ እንትን ብዙ እንትን የምናደርገው የመንፈስ ቅዱስ ፍሬ ላይ ነው። እነዛ የመንፈስ ቅዱስ ፍሬዎች አሉ፣ 9 የተጠቀሱ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ እምነት፣ በጎነት የሚሉ፣ ራስን መግዛት የሚሉ አሉ 9። እና ይሄኛው ይረሳል። እና እንደዛ አይነት ደረጃ ላይ የደረስን ሲመስለን የንስሐ ፍሬ የሚባለው እየተጎዳ ይመጣል። ይሄ በጣም አደገኛ ነገር ነው። የክርስትና ሕይወታችን ሁልጊዜ በእግዚአብሔር ፊት በንስሐ የተሞላ፣ በንስሐ እየወደቅን የእሱን ምሕረትና ቸርነት እየለመንን የእሱን ኃይል እየለመንን የእሱን ጸጋ እየለመንን የምንጓዝበት እንጂ በቃ እኔ እዚህ ደረጃ ላይ የደረስኩ ሰው ነኝና ንስሐ አያስፈልገኝም፣ ከዚህ በኋላ የሚያስፈልገኝ የእንትን የመንፈስ ቅዱስ ፍሬ ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እነዚህ ናቸው። አሁን በእነዚህ መንዠርገግ ነው ያለበት በህይወቴ እንጂ እኔ ምን አሁን ንስሐ የምገባበት ነገር ምን አለኝ ብለን ለቅንጣት ማሰብ የለብንም። መጽሐፍ ቅዱስ ምን ይላል? ስህተትን ማን ያስተውላታል ይላል። የምንነጋገረው ከፈጣሪ ጋር ነው። ሰማያት እንኳን በፊቱ ንጹሐን አይደሉም ይላል። እዚህ ይሄንን miss ያደረግን ሰዎች በጣም በጣም ወሳኝ ነገር ነው። ንስሐ ገብተን ንስሐ የገባንበትን ነገር ደግሞ በማቆም በንስሐችን በመጽናት የንስሐ ፍሬ ማፍራት አለብን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለ ንስሐ ሲነገረን ምን ምን ይሰማችኋል? ንስሐ ስለመግባት ሲሰበክልን፣ ንስሐ ስለመግባት ሲነገረን፣ በእግዚአብሔር ፊት ራሳችንን ዝቅ ስለማድረግ ሲነገረን፣ በእግዚአብሔር ፊት ራሳችንን ስለማዋረድ ሲነገረን ምንድን ነው የሚሰማን? ያ በጣም ያ feeling ወሳኝ ነው። በቃ ድፍት በይ የሚልሽ ከሆነ፣ ድፍት በል የሚልህ ከሆነ፣ በቃ በእግዚአብሔር ፊት ራስን አዋርድ የሚልህ ከሆነ በጣም ጥሩ ነው። እሱ ላይ መበርታት ነው። ነገር ግን ስለ ንስሐ በሚነገርበት ጊዜ የንስሐ ነገር እንደው እንደ በቃ ምንድነው እንደዚህ ሁል ምንድነው ሁል ጊዜ ማልቀስ፣ ሁል ጊዜ እንዴ ምንድነው ይሄ ብለህ የንስሐን ነገር የሚገፋ ነገር ውስጣችን ከመጣ በጣም አደገኛ ነገር ነው። ከፍሬዎቹ አንዱ እየጎደለ ነው ማለት ነው። አንደኛው አውቀን ያ ንስሐ የሚባል ነገር አስፈላጊ እንደሆነ እያወቀን ለኛ ንስሐ የሚያስፈልገን የማይመስል ሰዎች ሆንን ማለት ነው። አንዳንዶቻችን ደግሞ ከፍሬ አንመድበውም ንስሐ። በቃ ንስሐ ያን የድሮ ወደ እግዚአብሔር ቤት ስትመጡ ከመጠመቃችሁ በፊት ከሶስቱ ቁልፎች አንዱ ነው ተብሎ የተነገረን አለ። በቃ በዛ በቅቷል። ከዛ በኋላ ንስሐ የሚባል የንስሐ ህይወት የማያስፈልገን የሚመስለን ሰዎች አለን። አንዳንዶቻችን ደግሞ አውቀን በቃ ጨርሰናል፣ ምን እንትና ይማሩ ስለ ንስሐ እንጂ እኛ ወደሚል ደረጃ ደግሞ የደረሱ አሉ። አንዳንዶች ደግሞ ንስሐ የሚባል ነገር ራሱ ከፍሬ ደግሞ የማይቆጥሩ የፍሬ ክፍል አድርገው የማያስቡ ሰዎች ደግሞ አሉ። ምክንያቱም እዛ እነሱም ያቋት ገላትያ ምዕራፍ 5 ቁጥር 22 ላይ ሲሄዱ ንስሐ የምትል ነገር የለችም። ስለዚህ አሁን በመንፈስ ቅዱስ የተጥለቀለኩኝ ፍቅር፣ ደስታ፣ ሰላም ምናምን በቃ ይህንን ነው እንጂ እግዚአብሔር ይባረክ ብላችሁ በዛ አይነት ነገር ውስጥ ገቡና ይሄን ዋና ነገር እየረሳን የምንመጣበት ሁኔታ ሊፈጠር ይችላል። ይህንን ነገር ነው አንዱ እንግዲህ ልናስተውል የሚገባው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው መጽሐፍ ቅዱሳችን በሮሜ መጽሐፍ ቅዱስ ምዕራፍ 6 ላይ ብዙ አልሄድበትም። ይህንን ዝም ብዬ ጥቅሶቹን ብቻ ላንሳላችሁና እንደዛ አልፈዋለሁ። እናንተ በሰፊው ልታዩት ይገባል። ግን የፍሬ አይነቶች ምን ምንድን ናቸው የሚለውን ግን ማወቅ አለብን ማለት ነው። እግዚአብሔር ይባረክ። ምክንያቱም ዛፏን መልካም ፍሬዋን መልካም አድርጉ ስለተባለን የተኛውን ፍሬ የሚለው ጥያቄ ውስጥ ነው የሚወድቀው ማለት ነው። ማነው ሮሜ ምዕራፍ 6 ላይ ሄዳችሁ ሮሜ ምዕራፍ 6 ቁጥር 22ን ባነብ ምን ይላል? 22 ላይ እንደዚህ ይላል። አሁን ግን ይላል፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ ስላላችሁ መጨረሻችሁም የዘላለም ሕይወት ነው ይላል። እግዚአብሔር ይባረክ። ማውራት እኔ አሁን ካሁን በኋላ በቃ ስለ ፍሬ ነው በቃ በጣም አሁን እንትን የሚያደርገኝ ስለ ፍሬ በጣም በጣም እያጸለይን ያለው እና እንዴት ነው የሚያጸለይ? በቃ ገላትያ ላይ መንፈስ ቅዱስ እንዲበዛልኝ መንፈስ ቅዱስ መንፈስ ቅዱስ፣ ከዛ በኋላ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ ደግነት፣ ቅድስና ሲባል የለም ማውራትም አይቻልም። በጣም ደስ የሚላቸው ስለ ቅድስና ስንናገር ደስ የሚላቸው ሰዎች እንዳሉ ሁሉ ስለ ቅድስና ስንናገር ደግሞ ፊታቸው የሚጠቁር ሰዎች ደግሞ አሉ። እግዚአብሔር ጀመራቸው ይላል። በተለይ ወጣቶች አካባቢ አዎ ጀመራቸው። አሁን በቃ ይችን በቃ ይቺ አንድ ይሄ ጥሩ ሰባኪ ብለን ያልነው እሱ ነው። እሱም ጀመረው። ምን እሺ ምን አሁን እዚህ ምን እዚህ church ምን ሰባኪ አለ? እዚህ እኮ church ሰባኪ የለም እኮ እንዴ። ደህና እንደው ወንጌል ያስተምራል ምናምን የምንለው ወንድም እንትና ነበር። እሱም በቃ ገባበት በቃ ምንም ብሎ ስለ ቅድስና የሚናገር ሰው እንደ በቃ እንደሆነ ሌላ ማይነካ ነገር እንደነካ ተቆጥሮ ጆሮአቸውን የሚደፍኑ ሰዎች በጣም ብዙ ናቸው። እግዚአብሔር ይርዳን ነው ማለት ያለብን ወንድሞቼ እናቶቼ። ስለ ቅድስና ሲነገር አንዳንድ የሚከብዱን ነገሮች ያልተለማመድናቸው ነገሮች እንኳን ከሰማን ዳዊት ምን አለ መሰላችሁ? ይህ ድካሜ ነው አልኩ ይላል። ጌታ ሆይ አንተ እርዳኝ፣ ይሄ የኔ ድካም ነው ብለን እግዚአብሔር እንዲረዳን መጸለይ አለብን። እግዚአብሔር ይባረክ። ይህን ስላችሁ ከእግዚአብሔር ቃል ውጭ የሆነ ዝም ብለን እንደ ፈሪሳውያን የማይሆን በጣታችን እንኳን ልንነካ የማንፈልገውን ነገር እያመጣን እናንተ ላይ እንጫን ማለት አይደለም። እሱ አይደለም። ከእግዚአብሔር ቃል ውጭ የሆኑ ነገሮች ይጫንባል። ይሄ ደግሞ እንግዲህ የቅድስና ፍሬ ነው። የቅድስና ፍሬ። እግዚአብሔር ይባረክ። ይህንንም አንዳንዶቹ ይፈልጉታል፣ አንዳንዶቹ ደግሞ ይገፉታል። ስለ ቅድስና ሲነገር ማይወደዋል። ሰው ብዙ እሷን አይፈልጋትም። ምስጋና ምናምን በቃ እንደው ኃይል፣ ጸጋ፣ የእግዚአብሔር ጥበቃ ምናምን እንጂ ቅድስና ሲባል በቃ እግዚአብሔር ይባረክ ትንሽ ችግር አለ፣ ችግር አለ፣ ችግር አለ፣ ችግር አለ። ወጣቶችን ስለ ቅድስና ማስተባበር ችግር አለ። አንዳንዴ ከወጣቶችም አለፍ ብሎም ያስቸግራል የቅድስናን ጉዳይ በግልጽ ለመነጋገር። እግዚአብሔር ይባረክ። ግን አንድ ነገር ልንገራችሁ፣ የፍሬ ክፍል ነው። የፍሬ ክፍል ነው። እንደው መልካም ፍሬ ማፍራት አለብን ብላችሁ በቃ የሆነ ግብረ ገብ ብቻ የሚያስቡ ሰዎች አሉ። ስለ መልካም ፍሬ ሲያስብ ግብረ ገብ በቃ ጥሩ ሰው መሆን፣ እንደዚህ ሲናገር፣ እንደዚህ ሲጠራ ፈጠን ብሎ ማይጠራ ማነው ወንድ በረከት ሲባል ዞር ብሎ አቤት ያለ በቃ እንደው እንደዚህ አይነት መሆን፣ ሰው እንትን ሲል ደግሞ በቃ እንዲህ እንዲህ ያለ በቃ ሰላም ቀሱ እንደዚህ በቃ ይሄ ልክ የመንፈሳዊነት ምልክት አድርጎ የሚታሰብባቸው ሁኔታዎች አሉ። እንደሱ አይደለም፣ እንደሱ አይደለም። ከዛም ያልፋል። እግዚአብሔር ይባረክ። ቅድስናን የሚጠይቁ ነገሮች ሁሉ ከፍሬ ጋር የሚያያዙ ነገሮች ናቸው። ስለዚህ ስለ ቅድስና ሲነገረን ፍሬ አፍሩ ማለት ነው። ዛፉ መልካም ፍሬውም መልካም መሆን አለበት። ስለዚህ ስለ ፍሬ እያወራን ነው ማለት ነው። ስለ ቅድስና እያወራን እያለ ስለ ፍሬ ይጫን ማለት ሳይሆን በእግዚአብሔር ቃል ላይ ያሉ በቅድስና ልክ ያሉ ነገሮችን ለመለማመድ መፍቀድ አለብን። ከፍሬዎቹ አንዱ ነው። እግዚአብሔር ይመስገን። በተለይ ደግሞ አሁን እዚህ ሮሜ ላይ የሚገልጸውን አገላለጽ በደንብ አድርጋችሁ ብታዩት አሳምሮ ነው የተቀመጠው። እግዚአብሔርን ስለ ቃሉ በጣም እናመሰግናለን። አንዳንድ እንደዚህ ከበድ ያሉ ነገሮችን አሳምሮ እግዚአብሔር ሲያስቀምጣቸው በጣም ደስ ይላል። እንዴት አድርጎ ነው ያስቀመጣቸው? እግዚአብሔር ይመስገን። ትንሽ ልጨምርላችሁ። ቁጥር 22ን ደግሜ ላንብበው። አሁን ግን ይላል፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻችሁ የዘላለም ሕይወት ነው አለ። ቅድስና ከዘላለም ሕይወት ጋር የሚገናኝ ነገር ነው። ስለዚህ ይሄ ቅድስና ለ church organization ብለን፣ ቅድስና ለሚያገለግለን አገልጋይ ብለን፣ ቅድስና ለአጠገባችን ላለው ወንድም ወይም እህት ብለን ሳይሆን ለዘላለም ሕይወት ስንል የምንለማመደው ነገር ነው። አንዳንድ ነገሮች እኮ ይከብዳሉ ወንድም በረከት፣ በቅድስና ስም የሚነገሩ አንዳንድ ነገሮች ይከብዳሉ የምትሉ ሰዎች ካላችሁ እግዚአብሔር ይባረክ፣ አትጥሉት። አንተ እርዳኝ ጌታ ሆይ ይሄ ነገር ትንሽ ከበደኝ ብትሉ እግዚአብሔር ኃይል ይሰጣችኋል። እግዚአብሔር ኃይል ይሰጣችሁና እንዲያውም ከያን ስለዛ ጉዳይ ከተናገረው ሰው በላይ እናንተን በዛ ጉዳይ ላይ specialize እንድታደርጉ እግዚአብሔር ኃይል ሊሰጣችሁ፣ ብርታት ሊሰጣችሁ፣ ሊያጠነክራችሁ ስለሚችል አትሽሹ፣ አትራቁ፣ ቅድስናንም አትጥሉ፣ ግን እርዳኝ በሉ እንጂ ከፍሬው አንዱ ነው። ለምን መሰላችሁ? ፍሬ የማያፈራ ዛፍ ይቆረጣል ነው የሚለው። ከፍሬዎቹ አንዱ ደግሞ ቅድስና ነው። ስለዚህ እርዳን ብንል አይሻልም ወይ ወንድሞቼ? ከምንርቀው ስለ ቅድስና የሚነግረንም ሰው እንዲህ በጎሪጥ ማየት ከምንጀምር እርዳኝ ማለት ነው የሚሻለው። እርዳኝ ብንለው እግዚአብሔር ኃይል ይሰጠናል። አልገባችሁም ከሆነ ይሄ ደግሞ ለምን ያስፈልጋል የምትሉት ነገር ካለ እግዚአብሔር ያንን ደግሞ የበለጠ ለእናንተ ሊያበራላችሁ፣ ሊገልጥላችሁ፣ ሊያሳያችሁ ይችላል። ነገር ግን ቅድስናን እንደ ቀላል ነገር እንዳትቆጥሩ። ምን ያደርጋል? ዋናው በኢየሱስ ማመን ነው እንጂ፣ ዋናው ከሱ ጋር መኖር ነው እንጂ፣ ዋናው ኢየሱስ በልባችሁ። እንግዲህ ሌላ ሰፈር እንደዛ ይባላል። እግዚአብሔር ደግሞ ሕግን ለያዕቆብ ነው የሰጠው። እግዚአብሔር ይመስገን። ለእስራኤል ነው የሰጠው፣ ለሕዝቡ ነው የሰጠው።
ሌላ ሰፈር የለም። ሌላ ሰፈር ስላልተደረገ ብለን ከእግዚአብሔር ነገር ጋራ ግብግብ ውስጥ መግባት የለብንም። እግዚአብሔር ይባረክ። ሌላ ቦታ ላይ ስላልተሰጣቸው የላቸውም፣ ለእናንተ ግን ተሰጥቷቸዋል አለ። ስለዚህ እኛ ሌላ ሰፈር ስለሌለ፣ ሌላ ሰፈር ስለ ቅድስና ስለማይወራ፣ ሌላ ሰፈር ቅድስና አስፈላጊነቱ ከፍ ስለማይል ስለማይገን፣ ምንድነው እዚህ እናንተ በቃ ምንድነው ትንሽ ለቀቅ ብታረጉት ምን አለ ብላችሁ እንደዛ እንድንሆን መግፋት ያለባችሁ አይመስለኝም። እግዚአብሔር ይባረክ። የዘላለም ሕይወት ጉዳይ ነው። ቅድስና ፍሬ ነው። እንዴት ፍሬ አያስፈልግም ብለን መልካም ዛፍ መሆን ይቻላል? መልካም ዛፍ መልካም ፍሬ ማፍራት የግድ ነው። እግዚአብሔር ይባረክ። ግን እግዚአብሔር ይረዳናል፣ ኃይል ይሰጠናል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው ይህንን ካየን እስቲ ኤፌሶን ላይ አንድ ላሳያችሁ። ኤፌሶን ላይ ጥቅሱን ብቻ ነው ማንበብ የፈለኩት፣ ግን አንዳንዶቹ በጣም አቀማመጣቸው በጣም እንትን ያደርጋል፣ ያሳሳል። እግዚአብሔር ይባረክ። እዚህ አሁን ኤፌሶን ምዕራፍ 5 ላይ ያለውን ብትመለከቱ ምንድነው የሚለው? ኤፌሶን ምዕራፍ 5 ላይ እንደዚህ ይላል ከቁጥር 6 ጀምሮ፣ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ ይላል። ተመስገን። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። እግዚአብሔር ይመስገን። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ፣ በቃ ይኸው የክርስቲያን ሳይንቲስት ነው የምትሆኑት፣ ተመራማሪ፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንድትኖሩ ያደርጋችሁ። እንደዛ አይነት ክርስቲያኖች አሉ። እንዲህ ይሄን ነገር ይወድ እንዴ ጌታ ኢየሱስ ይሄን ይወዳል እንዴ? ይሄ ነገር እኮ እግዚአብሔር ላይወደው ይችላል። እስቲ ይሄን ነገር በደንብ አድርገን እንየው የሚሉ ተመራማሪዎች አሉ። በቃ እየተመራመሩ ህይወታቸውን ከዛ ነገር ሁሉ ማጽዳት፣ ማጠብ፣ በቃ መጠንቀቅ፣ ከዛም ከዛም በቃ እርዳኝ እያሉ፣ ጌታ በደም እጠበኝ እያሉ፣ እርዳኝ እያሉ፣ ከዚህኛውም ከዛኛውም አጽዳኝ እያሉ የሚኖሩ አሉ። በቃ ብርሃኑ ስላለ ጨለማ ሁሉ ይታያቸዋል። ቆራጭ ቆራጭ ጨለማ እንኳን የሚታያቸው ናቸው። በቃ ይመራመራሉ። እግዚአብሔር ይርዳን። እንደዚህ አይነት ተመራማሪዎቹ ትንሽ አንዳንዴ በቃ ሁሉ ነገር ስለሚታያቸው እናንተንም ዞር ብሎ ካዩ እንዴ የዛ ጋር ጥቁሩ ነገር ምንድነው ይላሉ። ምክንያቱም ይታያቸዋል። እግዚአብሔር ይባረክ። ሌሎቹን እንዳንጎዳ እግዚአብሔር ይርዳን። በዚህ አይነት ብርሃን ውስጥ ያለን እግዚአብሔር ይመስገን። ይህንን መልካም የሆነውን ነገር፣ ጌታ ደስ የሚያሰኘውን ነገር እየመረመርን እንደ ብርሃን ልጆች ለመታየት የምንችለው የብርሃኑ ፍሬ ሲኖር። የብርሃን ልጆች መሆን ፈልጎ የብርሃን ፍሬ መሆን ጠልቶ አይሆንም፣ አይሆንም። እንዴት ነው ወንድም በረከት እዚህ ጋር ደርሰሃል ወይ እንዴት ነው ብትሉኝ እኔ አላቅም። እኔ እየታገልኩ ነው ለራሴ። እኔም ለራሴ እየታገልኩ ስለሆነ አብረን እንታገል ነው የምላችሁ። አብረን እንታገል። የብርሃን ልጆች የምንሆነው የብርሃን ፍሬ ስናፈራ ነው። እግዚአብሔር የተባረከ ይሁን። እንዴት ነው የምናደርገው? እየመረመርን ይሄ ጥሩ አይደለም፣ ይሄ ጥሩ ነው፣ ይሄ ከእግዚአብሔር ቃል ጋር ይስማማል፣ ይሄ ከእግዚአብሔር ቃል ጋር አይስማማም፣ ይሄ ከእግዚአብሔር ቃል ጋር ይስማማል፣ ይሄ ከእግዚአብሔር ቃል አይስማማም፣ ይሄ ቀጥታ ወደ አጋንንት ነው የሚወስደው፣ ይሄ ወደ እግዚአብሔር መንግስት ነው፣ ይሄ ወደ ሲኦል መንገድ ነው እያልን እየመረመርን የሚያስጉዘን ጉዞ የብርሃን ፍሬ፣ የብርሃን ፍሬ ለጌታ ደስ የሚያሰኘውን እየመረመርን የምንጓዝበት ጉዞ ውስጥ እዛ መንፈስ ውስጥ መግባት የብርሃን ፍሬ በህይወታችን እያፈራ መሆኑን የምናውቀው ለጌታ የሆነውና ያልሆነውን በቃ መርምር መርምር ይላል። እንዴት ነው በቃ ዝም ብሎ ኑሪ ኑሪ የሚልሽ ከሆነ የለም፣ የብርሃኑ ፍሬ ላይ አልደረስንም ማለት ነው።
እየመረመርን ለእግዚአብሔር ደስ የሚያሰኘውን መርምሪ። ዝም ብሎ ያለውን የመጣውን ነገር ሁሉ አታግበስብሺ። ይሄኛውንም ያኛውንም ዝም ብለህ አታግበስብስ። ይሄንንም ያንንም ዝም ብለህ no no no፣ እየመረመርክ ይሄ ለእግዚአብሔር ይሆናል አይሆንም፣ ይሄ በእግዚአብሔር እንዴት ነው ወደ እግዚአብሔር መንግስት ይወስዳል አይወስድም፣ ይሄ ለእግዚአብሔር ነገር ይጠቅማል አይጠቅምም፣ ይሄ ለክርስትና ጉዞ ያመቻል አያመችም፣ እንዲህ እያልክ እየመረመርክ ወደምትሄድበት ዓለም ውስጥ ስትገባ የብርሃኑ ፍሬ በአንተ እያፈራ መሆኑን ታውቃለህ ማለት ነው። ግን የሆነውን ሁሉ የሚደረገውንም አይደረገውንም የሆነውንም አይሆነውንም እግዚአብሔር የሚያስደስተውም አያስደስተውም ምንም የማይመስልህ ከሆነ የብርሃኑ ፍሬ የለም። ድፍት ትላለህ እኮ የንስሐ ፍሬ እዚህ ድረስ እኮ ነው። በቃ ድፍት ነው። እግዚአብሔር ቃል ሲሰበክ በሙሉ ንስሐ በሙሉ ተንደባሎ ራሱ ግን ሰውየው ራሱ ግን እየመረመረ ይሄ ለእግዚአብሔር ይጠቅማል፣ ለእግዚአብሔር መንግስት ይጠቅማል፣ እግዚአብሔርን ደስ ያሰኛል አያሰኝም ማለት አይችልም። ሰውየው ድፍት ነው እሱ የሚችለው። በቃ ስብከት ይመጣል ይሰማ እንደገና እንደሰማ አይኑ ዱብ ዱብ እንባ ድፍት፣ ጌታ ሆይ ማረኝ፣ ይቅር በለኝ፣ ይሄንን አድርጌያለሁ፣ ያን አድርግ፣ በኢየሱስ ስም ይሄን ለካ እግዚአብሔር አይወድም፣ ድፍት ሌላ ቀን ስብከት ድፍት አሁንም ትላለች እየመጣች። ይሄኛውም ወንድማችን በዚህ ያው አሉ እንደዚህ ቀጥ ብሎ የሚቆምም አለ፣ እሱ እንዳለን ነው። ቀጥ ብላ የምትቆምም አለ። የፈለገ የንስሐ ስብከት ቢሰበክ ቀጥ ብሎ እንደዚህ ቆሞ እንዴት አድርጎ እግዚአብሔር ማን እንዳሰለጠናቸው በቃ እንደዚህ ብሎ በቃ church ውስጥ የሚኖሩ አሉ። በቃ ወታደራዊ ስልጠና የሰለጠኑ ነው የሚመስላችሁ ቀጥ ብሎ አሉ። ያው መቼም በዚህ ሁሉ አመት እድሜ ውስጥ አውቃቸዋለሁ። እንደዚህ ቀጥ ብሎ እኔ መሰዊያ ላይ ቆሜ እየሰበኩ እንዲህ ቀጥ ብሎ የሚሰማኝ ሰው አለ። ቀጥ ብሎ በኢየሱስ ይሄ ሰውዬ ምን እያሰበ ይሆን? ምን ጨነቀኝ? የእግዚአብሔር ቃል ነው ነግረዋለሁ። ከተቀበለው ይቀበለው፣ ካልተቀበለው ይተወው፣ የተቀበሉት ይቀበሉ እያልኩኝ የምሰብካቸው ሰዎች አሉ። ቀጥ እንደዚህ እህቶችም በ corner በኩል ቆሞ እንደዚህ ቀጥ ብሎ በቃ ተፋጠን፣ በቃ ተፋጠን ነው እንደዛ አለ። እግዚአብሔር ረድቶን ብዙዎች ብዙ ጊዜ ግን እግዚአብሔር ይመስገን የእግዚአብሔር መንፈስም ስለሚወርድ ብዙ ንስሐ በንስሐ ነው እኛ የምንታወቀው። እግዚአብሔር የተመሰገነ ይሁን። በቃ መውደቅ መውደቅ ጥሩ ነገር ነው ይሄ። እግዚአብሔር ይባረክ። የገባንበትንም የንስሐ ፍሬ መኖሩም አንድ ጥሩ ነገር ነው። እኔ ከዛ ጋራ ግን ደግሞ ከፍ ወዳለ ደረጃ መድረስ የሚባለው የብርሃን ፍሬ የሚባለው ግን ምንድነው? በራሳችን ሁል ጊዜ እየተነገረን ሳይሆን ሁል ጊዜ እየተነገረን ሁል ጊዜ እንዲያርግ ይሄ ነገር ጥሩ አይደለም፣ ይሄ ከእግዚአብሔር ጋር ፈቃድ ጋር አይሄድም፣ ይሄ እግዚአብሔር ደስ አያሰኝም እየተባልን ሳይሆን እኛ ራሳችን እየመረመርን ለእግዚአብሔር ደስ የሚያሰኘውና የማያሰኘውን እየመረመርን ወደምንኖርበት ደረጃ መድረስ ነው አሁን የብርሃን ፍሬ የምንለው። እዚህ ላይ የደረሱ ስንቶች ናቸው የሚለው እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። የደረሱ ሰዎች እኔ አገልጋዮቻችሁን እረኞቻችሁን የምትጠይቁ ሰው የምትጠይቁት ነገር በተለይ በእግዚአብሔር ነገር ይሄ እግዚአብሔር ደስ ያሰኛል አያሰኝም የሚለው ነገር እየቀነሰ ነው የሚመጣው። እግዚአብሔር ይባረክ። ስለ ለእግዚአብሔር ደስ የሚያሰኘው ይሄ አያሰኝም ይሄ አያሰኝም የሚባለው ሲነገር ምንም የሚቆጠቆጣችሁ ነገር የለም። እናንተ መርምራችሁ ደርሳችኋላ። ቀድማችሁ እንትን ስለምትሉ ሃሌሉያ ነው እንዲያውም እናንተ የምትሉት። ምክንያቱም ያ እናንተ ጋር ያለው የብርሃኑ ፍሬ ለጌታ ደስ የሚያሰኘውን እየመረመራችሁ ወደምትኖሩበት ደረጃ ስላደረሳችሁ እንደዛ አይነት መልእክቶች ሲመጡ የሃሌሉያ ህይወት ውስጥ ነው የምትገቡት። የምስጋና ህይወት ውስጥ ነው የምትገቡት። Confirmation ነው የምትሰሙት ሁል ጊዜ ማለት ነው። ስለዚህ እግዚአብሔር በዚህ የብርሃን ፍሬም እግዚአብሔር ያግዘን። እግዚአብሔር የተባረከ ይሁን። ከዛ ይሄ የመንፈስ ቅዱስ ፍሬ የምንለው አለ። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት የምንለው አለ። ይሄም እንግዲህ በፍሬነት ተጠቅሷል። እግዚአብሔር የተባረከ ይሁን።